ወገኖቼ፣ በጣም ከዝቅታ ወደ ረዘመው ከፍታ የሄዱ ሰዎች እንዳሉ ታውቃላችሁ። ማንን ላስታውሳችሁ? ሙሴ ጸሊምን ላስታውሳችሁ? ወገኖቼ፣ ኪስ አውላቂ፣ ማጅራት መቺ፣ ደረጃ አንድ ወንበዴ የነበረው ሰው፣ ሰይፍ እየሰነዘረ ደም ያፈስ የነበረ ሰው በመጨረሻ ሕይወቱ ምን እንደሆነ ታውቃላችሁ? ያስደንቃል። እጆቹን ሲዘረጋ ደመናትን እየቆረጠ ዝናማትን ማፍሰስ ነው የጀመረው። አያችሁ፣ በገድል ተቀጠቀጠ፣ በትሩፋት በረታ፣ ዝናማትን የሚያመነጭ ሆነ። ወገኖቼ፣ ሰርቆ ይበላ የነበረው ይህ ሙሴ ጸሊም አባ ኤስድሮስ የሚባል አባት፣ ወገኖቼ፣ መላእክት መጥተው ማር ሲመግቡ ታየ በራእይ። ሰርቆ ከመብላት በመላእክት እጅ እስከ መድረስ ደረሱ። አያችሁ ርቀቱን። እንዲህ ካለ ውንብድና እንዴት ወዳለ ቅድስና እንደደረሰ ተመልከቱ። ወጣቶች ሆይ፣ የትኛውም የደከመ ሕይወት ውስጥ ሆናችሁ ግን ከእግዚአብሔር ጋር ከቆያችሁ ግድ የላችሁም፣ መላእክት እስኪመግቧችሁ ትደርሳላችሁ። ግድ የላችሁም፣ ክንፍ ታወጣላችሁ። ግድ የላችሁም፣ ሰውነታችሁ እንኳን ሳይቀር እሳት ይሆናል፣ ነፍሳትን ያቃጥላል። አያችሁ ረዥም ርቀት ማለት። ለነገሩ ነው እዚህ የመጣችሁት ወይስ አብራችሁ ልትቆዩ ነው ከእግዚአብሔር ጋር? እግረ መንገድ ነው የምታልፉት ወይስ አብራችሁ ልትጓዙ ነው የመጣችሁት? የዘላለም ሕይወታችሁ ልታደርጉት ነው ወይስ እንደ ወረት ነው እግዚአብሔርን የምታዩት? ይህንን ጉባኤ የሕይወታችሁ ጉዳይ ነው የምታደርጉት ወይስ ከሴሬሞኒዎች እንዳንዱ ነው የምትቆጥሩት? ማርያም ግብፃዊትን ልተርክላችሁ ወገኖቼ፣ እጅግ አጸያፊ በሆነ የሴተኛ አዳሪነት ሕይወት ትኖር ነበር። ኢየሩሳሌም መስቀሉን ከሚሳለሙ ወንዶች አንዱን ባወጣ አንዱን ባገባ አለችላችሁና እነሱ ሊሳለሙ ሲገቡ እሷም ድርግም ልትል ፈለገችላችሁ። ከዚያስ የማታቀው ኃይል ይገፋት ጀመረ። ልግባ ስትል ያባረራት ጀመረ። ልለፍ ስትል ይከለክላት ጀመረ። ሌሎቹ ሲገቡ እሷን ያስቀራት ጀመረ። ከዚያስ አንዳች ነገር እንደጎደለባት ገባት። የተከለከላችሁ ሰዎች የጎደለባችሁ ነገር ኖሮ ይሆን? የዘገያችሁ ሰዎች እናንተ ዘግይታችሁ ይሆን? የቀረባችሁ ሰዎች እናንተ አስቀርታችሁበት ይሆን? አቤት ቸርነቱ! ምንኛ ነው ያልገፋን እኛ፣ ምንኛ ነው ያላባረረን እኛ፣ ምንኛ ነው የተሸከመን እኛ። እንዴት ዝም አለ? ቸርነቱ እኮ ነው። ከነ በደላችን፣ ከነ ድካማችን፣ ከነ ስንፍናችን ገፋት። ማርያም ግብፃዊትን ስንክሳራችን ሚያዝያ 7 ይተርካል። ከዚያስ ወደ ውስጧ ተመለከተች። ከእነሱ ይልቅ የጎደላት ነገር እንዳላወቀች። ከዚያስ ቤተ ክርስቲያን ነበረች እዛ አካባቢ፣ በራ ገባች፣ ተንበረከከች፣ ስቅስቅ ብላ አለቀሰች። ጌታ ሆይ፣ እንደ ከፈትክላቸው ብትከፍትልኝ፣ እንዳስገባሃቸው ብታስገባኝ፣ እንደ ጎበኛቸው ብትጎበኘኝ፣ ዮርዳኖስ በረሃ ወድቄ አመልክሃለሁኝ አለች። ምታምር ውብ ሴት ነበረች። ግንስ ስቅስቅ ብላ አልቅሳ ስዕለት ተስላ ስትሄድ ጊዜ እግዚአብሔር ከፈተላት። የሚያባርርላትን አስቀራ። ምዕመና የሚያባርሩልን እንዲያስቀርልን እኛ እናልቅስ ባካችሁ። ምድር የተደፋባችሁ የመሰላችሁ ቀና ማለት እንድትፈልጉ እናንተ መጀመሪያ በሕያው እግዚአብሔር ፊት ተንበርከኩ። ስታለቅስ ጊዜ ተከፈተ። ስትንበረከክ ጊዜ አቆማት። ስትሰጥ ጊዜ ሰጣት። ከዛስ በጣም ነው የሚደንቃችሁ። ስዕለቷን ለመፈጸም ዮርዳኖስ በረሃ ወረደችላችሁ። ዮርዳኖስ በረሃ ወደቀች። ያቺን የምትመስል የምታምር ሴት 40 ዓመት ሙሉ ዮርዳኖስ በረሃ አያችሁ፣ ረዥም ርቀቱን ምን ሆነች መሰላችሁ? ባጭሩ ያ ያማረ መልኳና ፊቷ ይላል ታሪኩ እሳት እንደለበለበው ዛፍ መሰለ ይላል። ሰውነቷ ተቃጠለ። ያ ጌጧ፣ ያ መሽቀርቀሯ፣ ያ ማማሯ ወየባ ልብስ እንኳን ላይዋ ላይ አለቀ። እሳት ፀሐይ ስለሚበላው እርቃኗን ቀረችላችሁ። አቤት ከድምቀት እንዲህ ካለ ድምቀት እንዴት ወዳለ ራቁትነት! አያችሁ ርዝማኔዋ። ምን ፈቀቅ ብለሃል ወንድሜ ሆይ? ምን ፈቀቅ ብለሻል እህቴ? የት ጉዞ ጀምራችኋል? ወደ ንጽህና ጉዞ ጀምራችኋል። ዝሙትን ትታችኋል። ወደ መስጠት ደርሳችኋል። ንፉግነትን ትታችኋል። ረዥም ርቀት። ከዛስ በጣም ይገርማችኋል። አባ ዞሲማስ የሚባል አባት ሁል ጊዜ ዮርዳኖስ ማዶ አካባቢ ይኖር ነበር። ሁል ጊዜ ጸሎት ይጸልያል። ምን እያለ? ጌታ ሆይ በረሃ ካሉት ከወዳጆችህ እባክህ አንዱን እያገናኘኝ ይባርከኝ እያለ ይጸልይላቸዋል። አንድ ቀን ዮርዳኖስ በረሃ አካባቢ ሲዘዋወር የሆነ ነገር ውልብ አይለው መሰላችሁ። ከዛስ መናፍስት አጋንንት መስለውት በስመ ሥላሴ አማተበ። ነገርየው አልሄድ አለው። ከዛስ ይሄማ አለ ከቅዱሳን አባቶች አንዱን እግዚአብሔር ሊገልጥልኝ ቢሆን ነው አለና ተከተለው። ስትሄድ ሲከተላት፣ ስትሄድ ሲከተላት አንድ ዋሻ ውስጥ ጥልቅ አለችበት። ሴት ትሁን ወንድ ትሁን አያውቅም፣ ብቻ በረከት ፈልጓል። አቤት ዋሻው አጠገብ ቆመና አባቴ ሆይ ዛሬ በረከትህን እሻለሁ፣ እግዚአብሔር ስለምነው አንተን ገልጦልኛል፣ ውጣና ባርከኝ እያለ ይለምን ጀመር። አንድ ድምፅ ሰማ። ምን የሚል ድምፅ? አባት ዞሲማስ ሆይ እኔ ሴት ነኝ፣ በዚያ ላይ እርቃኔን ነኝ፣ በፊትህ መቆም አልችልም፣ መጎናጸፊያ ላክልኝ አለችው። ምን አለችው? ኧረ እሱን አይደለም እኔ የምፈልገው፣ አባት ዞሲማስ ሆይ ብላ ስሙን ጠራችው። ታውቀው ነበር። 40 ዓመቷ በረሃ ከወረደች ስምህን ያውቁታል ከፈለጉ። ስሙን ስትጠራው ደነገጠ። ብርክ ብርክ ያዘው። ቶሎ አለና መጎናጸፊያውን ወረወረላት። እርቃኗን ነበረቻ። ከመሽቀርቀር እንዲህ ወዳለ ምስኪንነት ጉስቁልና ረዥም ርቀት ነው። እያስፈራሯችሁ አይደለም፣ terrorist ሆኜ አይደለም። የረዥምነቱ ርቀት ጥልቀት፣ የመውደዳቸውን ምጥቀት ላሳያችሁ ፈልጌ ነው። አካላቸውን እስኪተዉ ድረስ ገንዘባቸውን መሰለ። አሁን ገንዘባችሁን አምጡ የምትባሉት ለራሳችሁ እኮ ነው፣ ለመቅደሳችሁ፣ ለመቁረቢያችሁ፣ ለመባረኪያችሁ፣ ወደ ሰማይ ለመሄዳችሁ እኮ ነው አሁን ስሩ የምትባሉ።